ጤና ይስጥልን የተከበራችሁ ተመልካቾች፣ ይህ ኢትዮ ፎረም ነው። በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰው ይህ ፕሮግራም በተለያዩ ወቅታዊ ጉዳዮች ላይ የትንታኔና የውይይት እንዲሁም የቃለ መጠይቅ ዝግጅቶችን ወደ እናንተ ያደርሳል። ዛሬም የተለያዩ ጉዳዮችን መርጠን ለመወያየት ከሁለት እንግዶች ጋር እዚህ ስቱዲዮ ተገኝቻለሁ። ይህን ነገር ጌታቸው ጋዜጠኛ ነው። ሄኖክ ጥላሁን የፖለቲካ ተንታኝ፣ በእኔም ያየሰው ሽመልስ ይህን ፕሮግራም እያዘጋጀሁ በሚቀጥሉት ደቂቃዎች ቆይታ እናደርጋለን። ዋነኛ የመወያያ ጉዳያችን የሚሆነው ኢህአዴግና የፖለቲካዊ ውህደቱ የሚመለከቱ ጉዳዮችን ብቻ በመመልከት ለሚቀጥሉት ደቂቃዎች ቆይታ እናደርጋለን። በድጋሚ አብራችሁ እንድትሆኑ በአክብሮት ጋብዛለሁ። ሁለታችሁንም እንግዶቼ ስለመጣችሁ አመሰግናለሁ። ውህደት በፖለቲካ ውስጥ አጀንዳ መሆን ይችላሉ የሚለውን እንመልከት። ፖለቲካ ፓርቲ ይዋሃዳል፣ ውህደት ማለትስ ምንድን ነው የሚለውን እንመልከት። ወይ ነገር ካንተን ጀምር። ባጭር ባጭሩ define አድርገን ነው ወደ ትክክል ወደ ዋናው ጉዳይ እንገባለን።
ፓርቲዎች ያው በፖለቲካ ስም የተደራጁ ድርጅት እንበለው እንደዛ ነው። የፖለቲካ ዓላማ ያላቸው ድርጅቶች ናቸው እንደሚታወቀው። እሱን ተከትሎ የተለያዩ መንገዶችን ተከትሎ አብረው ይሰራሉ። አብረው የሚሰሩባቸው መንገዶችን እንመልከት ከተባለ ምናልባት የአማርኛ ቃላቶቹን ከተጠቀሙ ጥምረት፣ ግንባር እስከ ውህደት ይደርሳሉ። ጥምረት ከሞላ ጎደል ምርጫ ሲካሄድ አብረው ሰርተው በምርጫ ወቅት የተለያዩ የተበጣጠሱ ወንበሮችን ከምናገኝ አንድ ላይ የተደመረ ውጤትን ለማምጣት በሚል ታክቲካዊ ወይም ደግሞ ጊዜያዊ የምርጫ ፍላጎትን ታሳቢ ተደርጎ በፓርቲዎች መካከል የሚደረግ ስምምነትና አብሮ የሚሰሩበት መንገድ ነው። ግንባር ከሞላ ጎደል በፕሮግራም ደረጃ የሚጣጣሙ፣ አብረን ብንሰራ ጥሩ ነው ብለው የሚያምኑ፣ ግን ህጋዊ ሰውነት ስማቸው እንዳለ ሆኖ ፕሮግራማቸውም እንዳለ ሆኖ በጥምረት የሚሰሩበት ስትራቴጂካዊ አንድነታቸው የሚያረጋግጡበት መንገድ ነው። ውህደት እንግዲህ ከነዚህ ሁሉ ነገሮች ከፍ ያለው፣ እጅጉን መተማመን ያለበት፣ የአንዳቸው በአንዳቸው ውስጥ መኖር፣ የአንዳቸው ለሌሎቹ መኖር ወሳኝ ሚና ያለበት ሁኔታ ሲፈጠር ከዚህ ከስትራቴጂ በፕሮግራም አንድነታቸው ላይ ተመስርተው ወደ ውህደት ያመራሉ። ያ ማለት አንተ በእኔ ውስጥ አለህ፣ እኔ በአንተ ውስጥ አለህ፣ ወይም ደግሞ ፓርቲዎቹ እንዲህ አይነት አመለካከት በውስጣቸው ሲያድር እዛ ላይ ሲደርሱ ከፍ ያለው የቃል ኪዳን ስምምነታቸው የሚታይበት የፓርቲ ስያሜ ወይም ደግሞ መልክ ነው ብሎ መናገር ይቻላል።
መልካም። የሄኖክ፣ የኢትዮጵያ ቋንቋዎች ጥናት ምርምር ማዕከል ያሳተመው መዝገበ ቃል ውህደትን መቀላቀል ወይም አንድ መሆን ይለዋል። የኢትዮጵያ ምርጫና የፖለቲካ ፓርቲዎች ሕግ አዲሱ ሕግ ደግሞ ውህደት ሁለትና ከዚያ በላይ የሆኑ በሕግ የተመዘገቡ የፖለቲካ ፓርቲዎች የተናጠል ሕጋዊ ሰውነታቸውን በመተው አዲስ የፖለቲካ ፓርቲ የሚመሰርቱበት ሂደት ነው ይለዋል። ከዚህ ይህን መነሻ በማድረግ ስለ ፖለቲካ ፓርቲዎች ውህደት እናንሳውን። በተለይ የኢህአዴግን የፖለቲካ ውህደት ማለት ነው።
ይሄን ሀሳብ ስታነሳ አንተ እንዳነሳኸው ከቋንቋ አንጻር ትርጓሜ ማየት ይቻላል። Basically ግን ይሄ የፖለቲካ እንቅስቃሴ ስለሆነ more ከ political science አንጻር ማየቱ ጠቃሚ ይመስለኛል። ከዚህ አንጻር ሲታይ ፖለቲካ ፓርቲ ራሱ ምንድን ነው የሚለውን ትርጓሜ ካየ በኋላ የቅድም የተነሱትን ነገሮች ግንባር ሊሆን ይችላል፣ ጥምር ሊሆን ይችላል እና ውህደት የሚለውን ደረጃዎች ናቸው በራሳቸው። እነዚህን ማየት ጥሩ ነው ብዬ አስባለሁ። እንግዲህ political party በሰው ልጆች የፖለቲካ እንቅስቃሴ ውስጥ በጣም ረዘም ያለ ጊዜ ታሪክ ያለው የአደረጃጀት ነው። የፖለቲካ ፓርቲ ብዙ መጽሐፎች የጋራ የሆነ ጀነራል የሆነ definition አያስቀምጡለትም። በተለያየ መንገድ define ያደርጉታል። ለምሳሌ ሊበራል ዲሞክራት የሆኑ ሀገሮች ውስጥ ብትሄድ የፖለቲካ ፓርቲን የሚተረጉሙት የራሱ የሆነ መመዘኛዎችና መስፈርቶች አሉ። ይሄ አንድ ፓርቲ የበላይ የሆነበት ሀገር ላይ ወይም dictator የሆኑ መንግስታት ደግሞ ፖለቲካ ፓርቲዎችን በተለየ መንገድ define ያደርጉታል። ስለዚህ የጋራ የሆነ ነገር define ለማድረግ ብዙ መጽሐፎች አያስቀምጡም። ግን የጋራ የሚያደርጋቸው ነገር የትኛውም የፖለቲካ ፓርቲ የሚመሰረተው የአንድን interest group ዓላማ ለማስፈጸም ነው።
የአንድ ማህበራዊ መሰረቱ።
ማህበራዊ መሰረት interest group ማለት ያ ነው። አሁን እንግዲህ ከዚህ አንጻር ስታይ አንድ interest group አንድ የሆነ ገዢ ሀሳብ፣ አንድ የሆነ ideology፣ አንድ የሆነ principle፣ አንድ የሆነ አስተሳሰብ ሲኖረው ፓርቲ ሆኖ ተዋህዶ ወደ ላቀ የሆነ መግባባት ውስጥ ገብቶ ስራ ሊሰራ ይችላል። ከዛ በፊት ግን ደግሞ ፓርቲዎች መሰረታዊ የሚያግባባቸው ነገር ኖሮ ግን አነስተኛ የሆኑ የፖሊሲ ሌሎች ልዩነቶች ሲኖሯቸው ደግሞ ከዚህ በፊት በመዋሃድ ደረጃ ሊሰሩ ይችላሉ። Of course ውህደት ውስጥ ቅድም እንደተባለው ሁለት ወይም ከዛ በላይ የሆኑ ፓርቲዎች የራሳቸው የሆነ አሰራሮች ህገ ደንብ ያላቸው።
የፖለቲካ ሳይንስ ከግንባርም ሆነ ከጥምረት ወደ ውህደት የሚደረግ የፓርቲዎች ጉዞ የፓርቲዎቹ የመጨረሻ ደረጃ የመተማመንና የመግባባት ጉዞ ውጤት ነው ይለዋል። ቅድም ነገር ለማለት እንደሞከረው ማለት ነው። መተማመናቸውና መግባባታቸው የመጨረሻው ደረጃ ላይ ሲደርስ ፓርቲዎች ተዋሃዱ ልንል እንችላለን ነው። ግን ኢህአዴግ ለምን ግንባር ሆኖ መፈጠር አስፈለገው? ለረዥም ዓመታት ለምን ግንባር ሆኖ ቆየ የሚለውን ነገር እንየው። ፓርቲው ማህበራዊ መሰረቱ ገበሬ ነው። ኢህዴንን ይዞ ነው መጀመሪያ የተመሰረተው። ህወሓትና ኢህዴን ናቸው ግንባር ያደረጉት ኢህአዴግን። ከዛ በኋላ ነው ሌሎቹ የገቡት፣ በአጋርነትም በግንባሩ አባልም ሆነው የገቡት ማለት ነው። ስለዚህ ያኔ ሲመሰረቱ ሁለቱም ማህበራዊ መሰረታቸው ገበሬ ሆኖ ሲያበቃ ለምንድን ነው ግንባርነትን የመረጡት? ጥምረት አይደለም፣ ከግንባርነት ነው የጀመረው እና ላለፉት 20 ምናምን ዓመታት ስለምን ቆየ ነው?
ምናልባት በጣም ትልቁ የሚያወያየው ጉዳይ እሱ ይመስለኛል። ኢህአዴግ ወደ ግንባርነት ለመምጣትም እጅግ ረዘም ያለ ዓመት የወሰደበት ነው። በተለይ ሁለቱ ድርጅቶች ኢህዴንና ህወሓት ወደ ግንባርነት ለመምጣትም ከ73 ጀምሮ፣ እንግዲህ ኢህዴን ከተመሰረተ ጀምሮ በግንባርነት ለመዝለቅ በጣም ረጅም ጊዜ ወስዶባቸዋል። ያ ማለት ግንባርነት ደረጃ ላይ ለመድረስ በጣም ረጅም ጊዜና እጅግ ከፍ ያለ የስትራቴጂ ውይይት፣ መተማመን እንደሚያስፈልግ የሚያሳይ ይመስለኛል። ከዛ በኋላ በነበሩት ዓመታት ኢህአዴግ በተለይ ስልጣኑን ከያዘ በኋላ በነበሩት ዓመታት ግንባርነቱን ይዞ የቀጠለበት ወይም ደግሞ በግንባርነት ደረጃ ላይ የነበረባቸውን ነገሮች እንመልከት ከተባለ የመጀመሪያው እንደሚታወቀው ኢህአዴግ ወደ ስልጣን ከመምጣቱ በፊት በነበሩት ዓመታት የብሔር ቅራኔዎች እዚህ ሀገር ላይ እንደነበሩ ይታወቃል። ስለዚህ ስትራቴጂካዊ ጉዳዮችን እናንሳ ከተባለ ቢያንስ የብሔሮችን ጥያቄ መመለስ ያስፈልጋል። አንዱ እሱ ነው። ሁለት፣ የኢህአዴግ ማህበራዊ መሰረቶች ላይ ያሉ ቅራኔዎችን ማስታረቅ ያስፈልጋል። ያ ማለት በየአካባቢ ያሉ የኢህአዴግ አባል ነን የሚሉ ድርጅቶች ማህበራዊ መሰረቶቻቸው ለውህደት የሚያመች አይደለም። በየቦታው የነበሩ አስተሳሰቦችን ከተመለከትናቸው እንደዚህ አይነቱን አንድነት ማምጣት የሚችሉ አልነበሩም። ስለዚህ ከነዚህ ሁለት ነገሮች አንጻር ወደ ውህደት ሳይሸጋገር ረጅም ጊዜ ቆይቷል። ግን እኔ በስልጣን ላይ ከመኖሩ አንጻር የሀገርን እየመራ እንደመቆየቱ መጠን የግንባርነት ዘመኑ በጣም ረጅም ነበረ ብሎ መናገር የሚቻል ይመስለኛል። ወደ ውህደት ሳያመራ የቆየበት ወደ ውህደት አለማምራቱ
ከአምስተኛው ድርጅታዊ ጉባኤ ጀምሮ የንዋሃድ ጥያቄ ሲነሳ ነበር። በተለይ ባህር ዳር ላይ በተደረገ
ከዛ በፊት በነበሩትም ዓመታት ምናልባት ሉዓላዊነትና ዲሞክራሲ በኢትዮጵያ ላይ የተነው ከሆነ አቶ ገብሩ የጻፉት ላይ እዛ ላይ ይጠቅሱታል። ወደ ውህደት መምጣት አለበት የለበት የሚሉ ክርክሮች በየዘመኑ ከግንባርነቱ ጊዜ ጀምሮ ወዲያው ተከትሎ ውህደት እንሁን አንሁን የሚሉ ነገሮች ነበሩ። ግን የማህበራዊ መሰረቶቹ ቅራኔ ኢህአዴግን ወደ ውህደት እንዳይመጣ አንዱ መሰረታዊ እገዳ ወይም ደግሞ እንቅፋት የነበረበት ይመስለኛል በእኔ እይታ።
አንድ የድሮ የኢህአዴግን ሰነድ ሳነብ በኢትዮጵያ ያለውን የተካረረ ቅራኔና የበዛ ጥያቄ የኢትዮጵያ ፖለቲካ ኃይሎች በተበታተነ አጀንዳ ስር እንዲሰባሰቡ የሚያደርግ ነው ይላል። የብሔር ቅራኔው አለ፣ የመደብ ቅራኔው ወዘተ። እና እነዚህ የተበታተኑ የመደብ፣ የብሔርና የጎሳ ጥያቄ ያነገቡ ኃይሎች በግንባርነትና በአጋርነት ካልሆነ በስተቀር አንድ የፖለቲካ ድርጅት የኢትዮጵያን የተቃረኑ ጥያቄዎች ሊመልስ አይችልም በሚል እሳቤ ነው እዛም እዚህም የተበታተነ የፖለቲካ ኃይል ከዛ ግንባር ሆኖ እንዲፈጠር የሚያደርገው ብሎ ምክንያቱን ያስቀምጣል። እዚህ ጋር አሁን በዚህ ወቅት ለውህደትም አጀንዳ እንዲሆን ከተደረገና ወሳኝ ጉዳይ ሆኖ ከቀረበ ጉዳይ መካከል የአጋር ድርጅቶች ተገሎ መኖር ነው። Sideline ነበርን ባለፈው 20 ምናምን ዓመት በኢህአዴግ ውሳኔ ላይ ሳንሳተፍ የኢህአዴግን ውሳኔ ግን እንድናስፈጽም ስንደረግ ነበር የሚል ነው። ለመሆኑ የኢህአዴግ ተቃርኖ አለው ወይ እዚህ ጋር የሚለው ጥያቄ መነሳት ያለበት ይመስለኛል። ኢህአዴግ የገበሬ ፓርቲ ነው። አጋሮቹን የሚላቸው በጎሳ የተደራጀ የአርብቶ አደርና ከዛም የተለየ form ያላቸው class ወይም ብሔር ወዘተ ናቸው እና ለኢህአዴግ ለቆመበት የገበሬ ፓርቲ አይሆኑም ነበረ ክርክሩና እሱን እናንሳው ሄኖክ።
አዎ፣ ቅድምም የተነሳው ነገር አለ። እኔ አሁን ገዢ ነገር የሚመስለኝ ያየሰው ስለ ፓርቲ ስናወራ ፓርቲዎች ያለንበትን ነባራዊ ሁኔታ በደንብ መረዳት ተገቢ ይመስለኛል። እኔ ግንባር ራሱ ቢባል የኢህአዴግ ባለፉት ረጅም ዓመታት ስልጣን ላይ ያለ ከባህሪውና ከሚከተለው የፓርቲ structure በመነሳት even የተሟላ የግንባርነት ባህሪም ነበረው ብሎ ለመናገር ያስቸግረኛል። ምክንያቱም ምንድነው ቅድም ያልኩ ዲሞክራቲክ በሆኑ western ይሄ base የሆኑ definition ኑን ስታይ የፓርቲ ለምሳሌ እንግሊዝ ውስጥ ብትሄድ፣ ጀርመን or አሜሪካ ውስጥ ብትሄድ ፓርቲዎቹ የራሳቸው even በአንድ ፓርቲ ራሱ ተዋህደው አባላቶቹ ፓርቲ ውስጥ ያሉ አባላት የተለያዩ ሀሳቦችን በተለያየ መንገድ ሲያራምዱ ታያለህ።
ሶሻሊስት በሆኑ ሀገሮች ደግሞ የተለየ፣ ፍጹም የተለየ የሆነ የፓርቲ አወቃቀርና system አለው። አሁን ኢትዮጵያ ውስጥም ስንመጣ እኔ ግንባር ቢባሉም ኢህአዴግ ሲከተል የነበረው የፓርቲ structure ከሞላ ጎደል ከሶሻሊዝም የተቀዳ ነው። ይሄ ዲሞክራሲያዊ ማዕከላዊነት የሚባል ለምሳሌ ብአዴን or አዴፓ አሁን አማራ ክልል ላይ ያለ የራሱ ህገ ደንብ አለው፣ የራሱ አሰራሮች አሉት። ኦዲፒ ወይም ደግሞ ኦህዴድ ኦሮሚያ ላይ አለ። አሁን እነዚህ ፓርቲዎች ባለፉት ረጅም ዓመታት ስናይ የራሳቸው የሆነ legitimacy ኖሯቸው፣ legal ground ኖሯቸው እየተንቀሳቀሱ ነበር ወይ ብለን ስናይ የራሱ የሆነ ጥያቄ ያስነሳል። Even ግንባር የሚለው ለ discussion በ theory ደረጃ ካልተወያየንበት በስተቀር ከላይ centralize የሆነ ተልእኮዎች ሲወርዱ፣ አሰራሮች ሲወርዱ centralize ሆኖ ነበር ሲወርዱ የነበሩት። እና of course ግንባር ነው፣ ግን ግንባር ውስጥ ራሱ የራሱ የሆነ ደግሞ ችግሮች የነበሩበት
የአህዳዊነት form ይከተል ነበር።
That is central የሆነ የ power እንትን ስለነበረ።
የ democratic centralism መሳሪያ በማድረግ
ዲሞክራሲያዊ ማዕከላዊነት የሚባል አለ። በሁሉም even አጋር ድርጅቶች እኮ የኢህአዴግን ተልእኮችና አሰራሮች ሲተገብሩ ነበር።
ስለዚህ ይሄ አህዳዊ form ነው። በቅርጹ ካየኸው አህዳዊ form ነው ማለት practical ኡ ነገሩ ሲታይ፣ ቅርጹ ግን ግንባር ነው። ምንም ሆነ ምንም ግን ሳይዋሃድ ከረመ ይሄ ፖለቲካ ድርጅት። አሁን ወደ ውህደት እንዲመጣ የሚያደርገው ህጋዊ፣ ርዕዮተ ዓለማዊና ወቅታዊ የፖለቲካ ኃይል አሰላለፍ አለ ወይ ነው ጥያቄው መሆን ያለበት።
ሰፊ ክርክር ነው። ኢህአዴግ ከምስረታው በላይ ምናልባት የውህደቱ ጉዳይ በጣም ሰፊና በኢትዮጵያ ታሪክ ውስጥም ጉልህ ሚና ያለው ይመስለኛል። መጀመሪያ ጥያቄ መሆን ያለበት በእኔ መነሻ የኢህአዴግ ውህደት ለምንድን ነው በዚህ ደረጃ ሊያወያይ ያስፈልገዋል? እንደ አንድ ፓርቲ ሌሎች ፓርቲዎች ሲዋሃዱ በጣም ብዙ ፓርቲዎች ተዋህደዋል።
ለምን ዝም ብለን አላለፍነውም ነው።
እዚህ ሀገር ላይ ብዙ ፓርቲዎች ከውህደት በኋላም ፈርሰዋል። አንድ አውሮፓና ሌሎች ሀገራት ላይም ውህደት በጣም የተለመደ ነገር ነው፣ መፍረስም የተለመደ ነው። የኢህአዴግ ውህደት ለምን አጀንዳ ሆነ የሚለው ነገር የመጀመሪያው ወሳኙ ጉዳይ ይመስለኛል። ከእሱ አንጻር የኢህአዴግን ህልውና አሁን ባለው ነባራዊ ሁኔታ ውስጥ የኢትዮጵያ ህልውና መገለጫ አድርጎ መውሰዱ በዚህ ደረጃ የኢትዮጵያ ህልውና ጋር አያይዞ ኢህአዴግ ተዋህደ፣ ከተዋህደ በኋላ ችግሮች ቢመጡ ሀገራዊ ችግሮችን ያባብሳል፣ ሀገራዊ አለመረጋጋቱ ላይ እስከ የባሰ ነገሮችን ሊያስከትል ይችላል ብሎ የሚያምነው የህብረተሰብ ክፍል ቀላል አይደለም። በሱ ደረጃ እኔም እስማማለሁ። የኢህአዴግ ውህደት ነገ ምን ሊያመጣ ይችላል የሚል ፍርሃት ብዙ ሰዎች ስለ ውህደቱ እንዲያተኩሩ አድርጓቸዋል ብሎ መናገር ይቻላል። ከውህደት አንጻር ምናልባት በዚህ ሰዓት ያለውን የውህደት ጥያቄ ከተመለከትነው ዛሬ ላይ ምን ተገኝቶ ወደ ውህደት ሊያመራ ይችላል የሚል ጥያቄ ሌላው ወሳኝ ነገር ነው። አንዱ መነሻ እሱ ነው። እዚህ ላይ ሁለት የተለያዩ ተቃርኖ ያላቸውን ሀሳቦች መመልከቱ ጥሩ ይመስለኛል። የመጀመሪያው ኢህአዴግ ግለሰብን የፓርቲ አባል የሚያደርግ ፓርቲ አይደለም። እንደሚታወቀው በብሔራዊ ድርጅቶች በኩል በብአዴን በድሮ ማለት ነው፣ በአዴፓ፣ በኦዲፒ፣ በዛሬዎቹ በነደህዴን፣ በህወሓት በኩል አልፈህ ነው ኢህአዴግ አባል የምትሆነው። ስለዚህ ብሔራዊ ድርጅትነትህን ውስጥ ያለ ተሳትፎ እንጂ ቀጥታ ለዜጎች የፓርቲ ወይም ደግሞ በገዢው ፓርቲ ውስጥ ዜጎች የሚሳተፉበትን መደላደል አልፈጠረም። አንድ ሁለት፣ እንደሚታወቀው ቀደም ለጥያቄውም ላይ እንዳነሳው የአጋር ፓርቲዎችን ወደ አንድነት ማምጣት አስፈላጊ ደረጃ ላይ ተደርሷል ብሎ የሚያምኑ ወገኖች አሉ። ከዛ ባለፈ ብሔሮች ላይ ላለፉት 2 አስርታትና ከዛ በላይ የብሔር ፖለቲካን ኢህአዴግ ከሚገባው በላይ ለጥጬዋለሁ የሚል ግለ ሂስ አድርጓል። ከዛ አንጻር ሀገራዊ የሆኑ አጀንዳ ወይም ደግሞ ከብሔር ከፍ ባለ የብሔር ፖለቲካን ለጥጦ ሀገራዊ የሆነ አስተሳሰብ ላይ መስራት ያስፈልጋል ብሎ የሚያምኑ ወገኖች አሉ። በዛው በፓርቲ ውስጥ ፓርቲው ወደ ውህደት እመጣበታለሁ ብሎ ያጠናቸው ጥናቶችም እንደሚያሳዩት እነዚህ ነገሮች ወሳኝና አንገብጋቢ መሆናቸውን፣ ኢትዮጵያዊነት ላይ መስራት ካልቻለ ኢትዮጵያዊነትን እንደ ሀገር ማስቀጠል ከባድ መሆኑን የሚያሳዩ ናቸው። ከዚህ በተቃራኒው ሌሎች ነገሮች አሉ። ምናልባት እነሱ ላይ ልንመለስ እንችላለን።
እንመለስበት። በተለይ ደግሞ ርዕዮተ ዓለማዊ መሰረት አለው ወይ? ለምሳሌ አጋሮችን የግንባሩ አባል ያላደረገበት ምክንያት ሲጠቀስ ነበረ። ቀደም ሲልም በትንሹ ለማንሳት እንደሞከር ነው። አሁን አጋር የፖለቲካ ድርጅቶችን ወደዚህ ወደ ውህደት ውስጥ ለማስገባት በግለሰብ ደረጃ ወደዚህ እንዲገቡ የሚያደርግ ማህበራዊ እና ፖለቲካዊ እንዲሁም ርዕዮተ ዓለማዊ ምክንያት አለ ወይ በበቂ ሁኔታ የሚለው መነሳት አለበት። አሁን የግንባሩ አባላትና አጋሮች፣ የአጋር ቢሮዎች የነበሩት የኦዲፒ፣ አዴፓ ምናምን፣ ህወሓት ወዘተ የምትላቸው ፓርቲው ከተዋሃደ እነዚህ የቅርንጫፍ ጽህፈት ቤት ነው የሚሆኑት። የሚመሰረተው አዲስ ፓርቲ ወይም ብልጽግና ፓርቲም ሊሆን ይችላል። የዛ ፓርቲ የክልላዊ ጽህፈት ቤቶች ነው የሚሆኑት። ዋነኛው መስሪያ ቤቱ አዲስ አበባ ሆኖ ይቀጥላል ማለት ነው። ስለዚህ ሶዴፓም በለው አብዴፓ ወደ ግንባሩ ወደ ውህደቱ ሲመጡ በግለሰብ ደረጃ ነው አንድ የአፋር ልጅ ወደ ውህደቱ የሚመጣው እንጂ በአብዴፓ በኩል አይደለም። አብዴፓን instrument ማድረጉ ይቀራል ማለት ነው። ይህን ሲደረግ ማህበራዊ ግንባር ውስጥ እንዳይገቡ ያደረጋቸው የፖለቲካ ምክንያት ተፈቷል ወይ የሚለውን እናንሳው እስኪ።
አሁን ይህንም ያነሳው ሀሳብ አለ። አሁን even ኢህአዴግ ውስጥ ወደኋላ መለስ ብለህ ካየህ ወጥ የሆነ አሰራርና አደረጃጀት አለው ብሎ መናገር አይቻልም። ለምሳሌ አንዱ እናንሳለን። ከአባል አንጻር ኢህአዴግ በግለሰብ ደረጃ አባል የለውም የሚል እንትን አለ። አባል መሆን ከፈለግ ብሔራዊ ድርጅት ውስጥ ገብተህ ብሔራዊ ድርጅቶቹ የሚፈጥሩት ግንባር ነው ኢህአዴግ እንጂ በግለሰብ ደረጃ የለም። ይሄን ደግሞ አዲስ አበባ ላይ ስትመጣ ለምሳሌ የማታገኝበት ሁኔታ አለ። ለምሳሌ የአዲስ አበባ ውስጥ ያሉ ሊጎች፣ የወጣት እና የሴት ሊጎች በቀጥታ የኢህአዴግ አባል ናቸው ማለት የብሔራዊ ድርጅት አባል አይደሉም። በቀጥታ የኢህአዴግ አባል ናቸው። ስለዚህ ወጥ የሆነ አሰራር እና ወጥ የሆነ structure አለው ብሎ መከራከር አስቸጋሪ ነው የሚሆነው። ሁለተኛው አሁን ካልከው አንጻር ኢህአዴግ ውስጥ በጣም ረጅም ጊዜ የሚነሱ ጥያቄዎች አሉ። ለምሳሌ ለምንድን ነው አጋር የሚባሉት ፓርቲዎች የኢህአዴግ አባል ያልሆኑት? ይሄ በ2004 ላይ ጠቅላይ ሚኒስትር መለስ ከማረፋቸው በፊትም የሰጡት ስልጠናዎች አሉ እና እዛ ላይ የሚያነሱት አንደኛ የማህበራዊ አደረጃጀት ቅድም ያልከው ከጎሳና ከአኗኗር ዘይቤ ጋር ተያይዞ የተስተካከለ በኢህአዴግ አደረጃጀት አሰራር እንትን መሰረት ስላልመጡ የኢህአዴግ አባል መሆን አይችሉም ነው። ደግሞ ይህንን ደግሞ በተቃራኒ ደግሞ ስታይ ለምሳሌ ሀረር ላይ ከሀረር ያለው ፓርቲ ከሶዴፓ ነው የሚባለው የሶማሌ or ደግሞ የአፋሩ ጋር ፍጹም የተለያየ የማህበራዊ መሰረት የአደረጃጀት ያለው ነው። ግን ኢህአዴግ ደግሞ አባል አይደለም።
ሀብሊ ልክ እንደ ሶዴፓና አብዴፓ።
ከተማ ነው የተለያየ አይደለም። Even fallacy አለው፣ የራሱ የሆነ fallacy አለው። ዋናው ግን ኢህአዴግ ሲያነሳ የነበረው ግንባር ሆኖ መቀጠሉ ወይም ደግሞ አጋር ድርጅቶች ወደ ፓርቲው አባል ሆኖ እንዳይመጡ የሚያደርጋቸው የማህበራዊ አደረጃጀታቸውና የአኗኗር ዘይቤ እዛ የክልሉ
ስለዚህ ፖለቲካ development የለም ማለት እኮ ነው። አሁን ምልህ አብዛኛው
of course አሁን የፖለቲካ ችግሮች እኮ ተነሱ። አሁን ማህበራዊ የሚለውን የፖለቲካ ጥያቄ ግን እየተነሳ ነው። አሁን በዚህ ሰዓት ለምሳሌ ኢህአዴግ ሲደራጅ ግንባር ሆኖ ተደራጀ፣ አጋር ድርጅቶችን አስቀመጠ። So ይሄ የሆነው ላለፉት 30 ዓመታት ነው። So end ኡ የቱ ጋር ነው ማለት የፖለቲካ ጥያቄ አስነስቷል። ዞሮ ዞሮ እኮ አሁን አፋር ውስጥ ያለው ፓርቲ አባላት ወይም ፓርቲው በራሱ ወይም ሶማሌ ውስጥ ያለው ወይም ቤንሻንጉል ወይ ጋምቤላ ጥያቄ እያነሱ እኮ ነው። ማለት የፍትሃዊነትና የእኩል ስልጣንን የመያዝ ጥያቄዎች እያነሱ ነው። ይሄ ጥያቄ ሊመለስ የሚችልበት structural የሆነ end ኖሮት scheduled የሆነ ነገር አልተቀመጠም። አንዱ ትልቁ ችግር ሆኖ የማየው እኔ በግሌ ይሄንን ነው። ይሄን የሆነ ሰዓት ላይ or economically ም or politically ም በዚህ ወቅት እነዚህን ስራዎች ሰርተን 2020 ላይ ሊሆን ይችላል፣ 2040 ላይ ሊሆን ይችላል፣ 2000 3000 ላይ ሊሆን ይችላል። ምናልባት በዚህ ወቅት እንፈታለን የሚል schedule የሆነ ነገር አልተቀመጠም። አንዱ ትልቁ ችግር እሱ ነው።
ልክ
That is political case አስነሳ፣ ያ political ችግር አስነስቷል ብዬ አስባለሁ።
ምናልባት እኔ ሁለቱም ነገሮች በጽሁፍ ደረጃ ፓርቲው እንደ መንግስት ደግሞ መንግስት ያላያቸው አይመስሉኝም። እውነት ለመናገር ለምሳሌ ፓርቲው መተዳደሪያ ደንቡ ላይ በመርህ ደረጃ የምንስማማባቸውን ነገሮች ብሔራዊ ድርጅቶችና አጋር ፓርቲዎች በየክልሉ ገዢ የሆኑ ድርጅቶች ሲወርዱ አካባቢያቸውን በሚመስል ደረጃ የራሳቸውን ሀሳብ ጨምረው እንዲሰሩ ነፃነት ይሰጣል።
ነፃነት ይሰጣል።
ያ ማለት ሶዴፓ ከኢህአዴግ ጋር የሚወሰኑ በአራቱ ብሔራዊ ድርጅቶች የሚወሰኑ ውሳኔዎችን ሙሉ በሙሉ ከመተግበር ባለፈ አካባቢውን የመሰሉ ሌሎች ተጨማሪ እቅዶችን ጨምሮ የማበልጸግ እና የመስራት ሙሉ ነፃነት አለው። ኢህአዴግ በወረቀት ላይ ያስቀመጠው መሬት ላይ ምን ያህል ሰርቶታል የሚለው ነው ለእኔ የሚያሳስበኝ እንጂ
That is እኮ ይሄም እኮ አሁን practical ሆኗል አልሆነም ጥያቄ ያስነሳል።
የ practice ጉዳይ ነው የሚሆነው እንጂ ህገ መንግስቱ ላይም በተመሳሳይ የክልሎች ሉዓላዊ ስልጣን ባለቤቶች ናቸው፣ ወይም ደግሞ ብሔር ብሔረሰቦች ሉዓላዊ ስልጣን ባለቤት ናቸው። ሉዓላዊ ስልጣን ባለቤት ከሆኑ implement የማድረጉ ጉዳይ ነው። ከዛ ይልቅ እኔ የሚያስማማኝ ኢህአዴግ ከወረቀት ባለፈ ነገሮችን ወደ መሬት አለማውረዱ መሰረታዊ ችግር ፈጥሮበታል። አንዱ እሱ ነው። ምናልባት ሄኖክ ያነሳው ላይ ደግሞ ኢህአዴግ አንተ የጠየቅከው ጥያቄ ላይ የኔን ሀሳብን ጨምሮ ከተባለ ምን አዲስ ነገር ጨምሮ መጥቷል የሚለውን ከተመለከት የብሔር ተቃርኖ ኢህአዴግን ከግንባርነት ከፍ እንዳይል አድርጎታል። የብሔሮች የትርክት ተቃርኖ በተለይ ያው ብዙ ምሁራን የሚሉት የኢትዮጵያ ፖለቲካ ትልልቁ ሶስት ፈረሶች አሉት። የኢትዮጵያ ፖለቲካ ብዙ የሚያወሩ ሰዎች እንደ ማርካኪስም ዶናልድ ሌቪንም እንዲህ እንዲህ አይነት ሀሳቦችን ያነሳሉ።
Including አንድሪያስ እሸቴ ማለት ነው።
አዎ፣ እነሱ አማራ፣ ኦሮሞና የትግራይ ፖለቲካ ልሂቃን የሶስት ፈረሶች ቅድድም ያለበት የፖለቲካ አዙሪት ነው ኢትዮጵያ ውስጥ ያለው። የነዚህ ፖለቲከኞች የትርክት ልዩነት የአማራ ፖለቲከኞች ኢትዮጵያን የሚረዱበትና የኦሮሞ ፖለቲከኞች ኢትዮጵያ የሚረዱበት፣ የትግራይ ፖለቲከኞች ኢትዮጵያ የሚረዱበት ስዕለ ህሊናው የሚያግባባ አይደለም።
ከ25 ዓመት በፊትም ከ30 ዓመት በፊትም በነበረው ደረጃ ላይ እንመልከተው ይባል። እንደውም ዶናልድ ሌቪን ብዙ ስለጻፈበት እዚህ ላይ ኢትዮጵያ እንደ ሀገር የቆመችው በአማራ አምብሮና በኦሮሚያ ተቃርኖ በሚመጡ የሀሳብ የትርክት ልዩነቶች የቆመች ሀገር ናት። እሱን አስተጻምሮ መፍጠር ወይም synthesis መፍጠሩ ነው የዚህ ሀገር ቀጣይ ዲሞክራሲም የመንግስትም የስርዓት ማበጀት ትልቁ መሰረታዊ ነገሩ እሱን ማበጀቱ ነው። የትግራይ ፖለቲካ ከዚህ በተቃራኒው ሌላ መልክ ያለው ነው። ስለዚህ ኢህአዴግን ወደ ውህደት ለማምጣት እስከ ዛሬም ችግር የነበረው፣ በዚህ ሰዓትም በጣም ፈታኝ የሚመስለኝ ነገር የብሔሮችን የትርክት ልዩነት ማዋሃዱ ነው። ይሄ ደግሞ
ምናልባት ከዛ በተጨማሪም ግን ኢህአዴግ ራሱ በነገራችን ላይ መዋሃድ አሁን የመጣ ሀሳብ አይደለም።